አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢክራም ቲዩብ ቤተሰቦች እንዴት ናችሁ?
ያልፍልኛል ብላ ይሳካልኛል ብሎ ተስፋን ሰንቀው ሩቅ አልመው ሄዱ ሀገር አቋርጠው።
ያለው በያላችሁበት ጥበቃ ይለያችሁ። ዛሬ ኢንሻአላህ አንድ ጓደኛዬ ጋር ስለ ስደት ያደረግነው በስልክ ቆይታ አለ። እስከ መጨረሻው ድረስ ተከታተሉ።
ከሚሞቀው ከእንስፍስፏ እናት እቅፍ ተለይተው ጥላ መመኪያ ከሆነው አባት ተራርቀው ስደትን መረጡ።
Like፣ share፣ subscribe እያደረጋችሁ በዚሁ አጋጣሚ ከልብ አመሰግናለሁ። Share እያደረጋችሁ ለምታበረታቱኝ ውድ እህትና ወንድሞቼ አላህ ጀዛችሁን ይክፈላችሁ።
ወደ ሩቅ አገር ሸሹ። ሽሽቱ ከድህነት ነበር።
ጓደኛዬ ዛሬ ስለ ስደት ያጋጠማትንና በስደት ምን ማድረግ አለብን፣ ሀገር ተመልሰንስ ምን ያጋጥመናል፣ ተሷ ትንሽ ተሞክሮ እንወስዳለን ማለት ነው።
ከመነሻ እንደ ጫካ ጥቅጥቅ ብለው ጎረፉ። መሃል ላይ እንደ ሳር ረገፉ። መድረሻ ላይ ጥቂቶች ተረፉ።
እስከ መጨረሻው ድረስ ተከታተሉት።
በርካቶች ባህሩ ጠጣቸው፣ ሌሎች አሸዋው ዋጣቸው። በይበልጥ ልብን የሚያድመው ግን በተረፉት
አሰላሙ አለይኩም ወረህመቱላሂ ወበረካቱ። መክያ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ኢክሩ እንዴት ነሽ? ሰላም ነሽ ወይ?
ደህና ነኝ አልሐምዱሊላህ። እንዴት ነሽ አንቺ?
አልሐምዱሊላህ ሰላም ነኝ። እንዴት ነሽ? ቤተሰቦችሽ እንዴት ናቸው?
ሁሉ ሰላም፣ ሁሉ መልካም። ዛሬ የስልክ እንትን ጀምሬያለሁ ብሎግና የዛሬ ውሎዬ ደግሞ በሳዑዲ አረቢያ ወደ ሳዑዲ ሲገቡ ምን እንደገጠማቸውና በስደት ላይ ምን እንደገጠማቸው እሱን በማስመልከት ከዛ መጨረሻ ላይ አንድ ውድድር አለ። እሱን ታሸነፍሽ የካርድ ሽልማት አለሽ። መልካም እድል ተመኘሁልሽ። ወደ ጥያቄ እገባለሁ።
እሺ ኢንሻአላህ። በመቀጠል በመጀመሪያ ውድና የተከበራችሁ የኢክሩ ቤተሰቦች ተከታታዮች እንዴት ናችሁ? ደህና ናችሁ? አለሁኝ እኔ አልሐምዱሊላህ። Like፣ subscribe፣ comment ማድረጋችሁን እንዳትረሱ አበረታቷ እላለሁ በዚህ አጋጣሚ። እሺ ወደ ጥያቄ።
እሺ ጥያቄ እንደሚታወቀው በመጀመሪያ ወደ ሳዑዲ ስትመጪ በባህር ነው የመጣሽው አይደለ?
አይዋ በባህር ነው።
የባህር መንገድ ደግሞ ምን ያህል አስቸጋሪ እንደሆነ ታውቂያለሽ። ለእህቶችሽ ምን ትመክሪያለሽ?
ከመጠን በላይ ያኔ እኔ ይሄ ነው ብዬ የምገልጸው ነገር የለኝም። ብዙ ነገር ብዙ ስቃይ አሳልፌያለሁኝ። ነገር ግን እኔ ለእህት ለወንድሞቼ የምመክረው ምክር ምንድን ነው? ስደት ያኔ ግማሽ ነገር ያሳውቃል፣ ግማሽ ነገር ደግሞ ብዙ በቃ የማያልፍ ጠባሳ ነገር ስላለ እኔ ስደትን ያኔ አትሂዱ፣ በቃ ስደት ይበቃናል፣ ሀገራችሁ ላይ ስሩ ብዬ ነው እኔ የማስተላልፈው። ለምን ስደት በጣም አስከፊ ነገር ስላለ በዚህ አጋጣሚ እህቶቼ ወንድሞቼ፣ እኔ መቼም ካለኝ አቅም የምመክራቸው ስደትን እንግዲህ ይበቃናል ብትሉ ትንሽ ይህ እንደዚህ ይመስለኛል።
አዎ በጣም አሪፍ። ከዛ አብዛኛውን ጊዜ ደግሞ አሁን በተለይ ስደት ያው ስደት በነገራችን ላይ ጥሩ ጎንም አለው መጥፎ ጎንም አለው። በተለይ ሳዑዲ አረቢያ ላይ ለዲናችን እኔ አልሐምዱሊላህ ነው የምለው። በዚህስ አጋጣሚ ስደትን እንዴት ጨርሰሽ በመጥፎ ጎን ነው በጥሩስ ጎን የምታይበት የለሽም?
እዚህ ላይ ያኔ ሁለት ነው። ለምን ስደት ብዙ ነገር የሚያሳውቅሽ ነገር አለ። ግማሽ ጎኑ ደህና ነው፣ ግማሽ ጎኑ መጥፎ ነው። እኔ እዚህ ላይ ስደት ያው መንገድ ላይ ስመጣ ብሰቃይም ወላኪን አሁን ትንሽ የተፈጠርኩበትን ዓላማ እያወቀኝ እያሳወቀኝ ነው የሚገኘው። ስደትን በዛ አጋጣሚ ደስተኛ ነኝ። ግን
ያው ጥቅምም እንዳለው ጉዳት አለው እያልሽን ነው።
አይዋ።
እሺ በጣም አሪፍ። አዎ ስደት በነገራችን ላይ ለሁሉም አይመከርም። ታለን ምን ትንሽ አቅም ታለን በሀገር ቤት ላይ ብንሰራ አብዛኛውን ጊዜ ምንድን ነው አሁን ስደት ያጣውም ያላጣውም ስደት ሲባል እኔ መሰደድ አለብኝ ብሎ የሚያስብ አለ። ስደትን ደግሞ ተገባበት ወደዛ እድሜ መቁጠር ነው። አላማ ያው በጣም ብቻ በጣም ብዙ ነገር አለው ስደት ኢትዮጵያ ውስጥ ሆነን እንደምናስበው አይደለም ነው የምለው በእኔ በኩል። ግን አንቺ እኔ አሁን በበኩሌ ስደት በጣም ብዙ ነገር ያው ብዙ ነገር ብዙ ስቃይን አሳልፌበታለሁ። በአንድ በኩል ደግሞ አልሐምዱሊላህ ዲኔንም እየተማርኩበት ነው። እንደዛም ስለሆነ አመሰግነዋለሁ። ግን ስደትን በፍጹም ስደትን አትምረጡት ነው የምለው እኔ።
በጣም ስደት ያኔ ተመራጭነት የለውም። ስደት ብዙ ነገር እኮ ያስተምርሻል አልኩሽ። ማግኘትም አለ ማጣትም አለ። እንደገና ብዙ ጓደኛ ብዙ ዘመድ ታፈሪበታለሽ። ወዳጅሽን ጥላትሽን ትለይበታለሽ።
ወላኪን አንድ ያው የሚያስጠላው ነገር ምንድን ነው? ቤተሰብ በቃ ብር የሚታፈስ ይመስላቸዋል። ተለፍቶ የሚገኝ ስንት መከራ ይዞ የሚገኝ አይመስላቸውም። እዚህ ጋ ግን እኛ እድሜያችን እንዲሁ በከንቱ እንትን እያለ ነው፣ እየሄደ ነው። እኛ ግን ቁብ የለንም እና ከተሰደድን አይቀር ጊዜያችንን መጠቀም አለብን እላለሁ መቼም በእኔ በኩል ማለት ነው።
እሺ፣ አሁን እንግዲህ ብዙ እኛ አሁን ከሰፈርም ከእኔም እንደማቅሽ አንቺም ያው በጣም ጎበዝ ልጅ ነሽ፣ በአረብ ቤት ትሰሪያለሽ። ነገር ግን በዙሪያሽም በጣም ብዙ የሚሰሩ ልጆች አሉ። ለእነሱስ የምታስተላልፊው መልእክት፣ ለምሳሌ እንደምታያቸው ግማሾቹ ቤት ይሰራሉ፣ የተለያዩ ነገር ያደርጋሉ። ግማሾቹ ደግሞ ይሄን ቡታቡቴ ልብስ ምናምን እየሰበሰቡ ይልካሉ። ለእነሱስ ምን ታያለሽ?
እነሱንም ነው ያው ብዙዎቹ ያውቁታል። እዚህ ጋ የሳልቫጅ ምንም ጥቅም ነገር የለውም። ወላኪን ለእኛ ጥቅሙ ምንድን ነው? አስሯን አምስቷን የብር ብዛት ማየት የለብንም። ትንሽም ትሆን ትልቅም ከወራችን ላይ የተወሰነ መላክ አለብን። ለምን ብንሰበስበው ምንም ጥቅም የለንም።
ለግላችን ማስቀመጥ
ውጤት አልባ ነው።
እሺ፣ በጣም አመሰግናለሁ።
አስሯን አምስቷን ከቤተሰብ ደህና ቤተሰብ የሚሉትን አመቻችተው ቢልኩ ያንን ነገር ሳውዲ ገደል ላይ እንቅልፍ ነው። መቼ ትግቢ መቼ ትገቢ ስለማታየው እኔ የምመክራችሁ ምክር ሳልባጅ አታጠራቅሙ፣ ያላችሁ ታውሉ ነው የምለው መቼም ወደ ሀገር ቤት ማለት ነው።
አዎ፣ እዛ ደግሞ ሲልኩ ለእናቴ 5 ለአባቴ 10 ማለት ሳይሆን የእናትና የአባት ሀቅ አለብን፣ የእነሱን ሀቅ መወጣት አለብን። እኛ ብር ይዘን እናትና አባቶቻችን መራብ የለባቸውም። የእነሱ ሀቅ አለብን። የእነሱን ሀቅ ተወጥተን ነገር ግን ቤተሰቦቻችን ብሩን ምን ቦታ እንደሚያደርጉት ማየት አለብን። ለምሳሌ አሁን ኢትዮጵያ ውስጥ ፍቅረኛ እንላለን፣ ባል እንላለን፣ ወንድም እንላለን፣ እህት፣ አክስት፣ አጎት፣ የተለያዩ ነገሮች ሰዎችን እናመቻችና ሰዎችን እንከፋፍላለን። ግን እኛ ያለብን ስደት ከወጣን አይቀር ሰርተን ገንዘባችንን ለመያዝ እንሞክር ነው የምለው። ኢንሻአላህ አሁን ደግሞ ቀጣይ
በዚህ አጋጣሚ ይሄንን ተነካሽ የምነግርሽ ነገር አለኝ። ይቅርታና አንድ ጓደኛ ነበረች።
እሺ።
ሳውዲ አረቢያ ላይ 15 ዓመት ኖረች።
እሺ።
መያዝ አይቀርም ታያለችና ሀገር ገባች።
እሺ።
ስትገባ 5 ለአጎቴ፣ 5 ለእናቴ፣ 5 ለወንድሜ ስትል።